ሊዲያ።
አቤት፣ አይሰማም?
እንዴት ነሽ?
አለ፣ እግዚአብሔር ይመስገን። እንዴት ነህ?
አለን አለን። ጸሎት እያደረግኩልሽ አልሰማሽኝም መሰለኝ።
አይ፣ እየሰማሁ ነበር።
አሜን አይባልም እንዴ? ጥያቄ ያለሽ ወይንስ ልትጠየቂ ነው?
ሊጠይቅም ነው፣ ትንሽ በቻልኩትም ሊመልስም ነው።
አይሽ ጠይቂ። ጥያቄሽ ምንድን ነው? ከአንቺ
እና በአማርኛም ብዙም አይደለውም፣ ቢሆንም እንግባባለን ብዬ አስባለሁ።
እሺ፣ እንሞክራለን ለመረዳት።
እና ኢየሱስ ክርስቶስ ጌታ ነው ምናምን እያላችሁ ስራ ሲሰራ ሲገባ ትንሽ ነው የሰማሁት፣ ሙሉም ባልሰማም ብዬ አስባለሁ። እንደዛ እያላችሁ ነበር።
በቃ።
እና በመጽሐፍ ቅዱስ እንዳለው ከሆነ አዎ ይላል።
ኢየሱስ ክርስቶስ ምንድነው? ጌታ ነው፣ ጌታ ነው ነው ያልሽው?
እ?
ኢየሱስ ክርስቶስ ጌታ ነው ነው ያልሽው?
ጥያቄ
አዎ ይላል።
Okay፣ ጌታ ተደርጎ ነው አይደለ? በመደረግ የተገኘ የሹመት ጌትነት ነው አይደለ?
አዎ፣ እንደተሾመም እና አምላካችን ታዛዥ ሆኖ በቃ ለእኛ ብሎ እንትን ብሎ ስለ ኃጢአታችን ብሎ ከሰማይ ሰማያት ተወልዶ ስጋ ለብሶ እንደመጣ ይናገራል እና ስለኛም እንደሞተ ይናገረናል እና ጌታ እንደሆነም ይናገራል።
እሺ፣ አማላጅ ነው ወይንስ ፈራጅ ነው ኢየሱስ ክርስቶስ?
እ?
ኢየሱስ ክርስቶስ አማላጅ ነው ፈራጅ?
ፈራጅ ነው እንጂ።
አማላጅ አይደለም?
እ?
አማላጅ አይደለም?
ያማልድማል ይፈርዳማል።
ሁለቱንም።
አዎ።
የሚፈርደው እግዚአብሔር አይደለም? አብ አይደለም?
ነው፣ ትእዛዝ ተሰጥቷል ነው።
ስለዚህ ለፍርድ የሚመጣው የሚፈርደው ማን ነው? የዛኔ በሰዎች ላይ አብ ነው፣ ወልድ ነው፣ መንፈስ ቅዱስ?
የሚፈርደው እሱ እንዲፈርድ ለሱ ትእዛዝ ተሰጥቷል።
እግዚአብሔር ምንም የሚያደርገው ነገር የለም ማለት ነው። ሁሉንም ለኢየሱስ አሳልፎ ሰጥቷል። እሱ አርፎ ቁጭ ብሏል ነው። እግዚአብሔር ምንም ስራ የለውም አብ ማለት ነው። እንዳለ ኢየሱስ ብቻ ነው የሚሰራው።
ምን አልከኝ?
እሺ፣ እንደ እግዚአብሔርን ከእንትኖች እኮ ነው ያደረጉት ወላሂ ክርስቲያኖች። አብ በቃ እንዳለ ምንም የሚሰራ ነገር የለም፣ ኢየሱስ ክርስቶስ ብቻ ነው። እሺ፣ የፈጠረው ማነው? ሰማይና ምድር ኢየሱስ ነው። የመስቀል ስራ የሰራው ኢየሱስ ነው። ፈራጅ ማን ነው? ኢየሱስ ነው። አብና መንፈስ ቅዱስ ስራቸው ምንድን ነው? እሺ፣ ለማንኛውም እንግዲህ ይኸው ኢየሱስ ክርስቶስን ጌታ ያደረገው ማን ነው? ጌታ ተደርጎ ነው አይደለ?
ተደርጎ።
አዎ፣ በመደረግ የተገኘ ጌትነት ነው የእሱ ጌትነት።
አዎ፣ በመጀመሪያ ቃል እንደነበረም ይናገራል። ቃሉም ስጋ እንደሆነም ይናገራል። ቃል ስጋ ለብሶ እንደለበሰም ለብሶ እንደ ወደ
አሁን ስለ ቃል ያወራ ነው። አሁን ጌታ ስለሚለው ነው። ጌታ ተደርጎ ነው አይደለ? ኢየሱስ በመደረግ የተገኘ ጌትነት ነው አይደል?
እና አምላካችን እኮ ነው እሱ ጌታ ብላችሁ ተቀበሉ ያለው። እንደዛ እንድንቀበል ትእዛዝ የሰጠው።
በጣም ጥሩ። ስለዚህ አምላክሽ ነው ጌታ ያደረገው ኢየሱስን ማለት ነው አይደለ? ለኢየሱስም አምላኩ ነው በነገራችን ላይ አይደል?
አዎ።
ስለዚህ የአንቺና የኢየሱስ አምላክ እግዚአብሔር አብ ነው ማለት ነው። የሁለታችሁም አምላክ አይደለ?
አዎ።
አሜን ነው። እሺ፣ እግዚአብሔር ከኢየሱስ ውጭ ሌላ ጌታ ያደረገው አካል አለ? የለም። በመጽሐፍ ቅዱስ ላይ
ላውራ።
ግን ከዚህ በፊት የነበረውን እንደ መምህር ሆኖ ነው ኢየሱስ ክርስቶስ ሲመጣ እዚህ ጋር ሲያገለግል ራሱ እሱን ራሱ ከፍ ከፍ አላደረገም ነበር። እሱ ራሱ ለእኛ ምሳሌ እንዲሆን ራሱን ዝቅ አድርጎ እያገለገለ ነበር። እሱም እያገለገለ ነበረውን በቃ ስራ ከጨረሰው በኋላ አምላካችን ትእዛዙን ስለፈጸመ እና የመጣውን እንትኑን የመጣውንን ዓላማ ስለጨረሰ አምላክ እንዲሆን እና ትእዛዝ በሱ እንድንጸልይ በሱ በኩል ወደ ጀነት እንድንገባ ትእዛዝ ተሰጥቶናል።
እሺ፣ ጎበዝ። በኪ በኪ፣ mute ህን አንሳው እስኪ። በኪ፣ mute ህን አንሳው። በኪ፣ አልጋህን ይዘህ ተንሳ እንዳለው mute ህን ይዘህ ተንሳ። ሰው በኪ ወንድ ልጅ ከሆንክ ያስገባኝ ያለ በተደጋጋሚ
እሺ፣ አንስቻለሁ።
እሺ፣ ወንድ ልጅ ከሆንክ አስገባኝ ነበር ስትል የነበረው አይደለ? Okay።
አንስቼዋለሁ፣ አንስቼዋለሁ።
ወንድ ልጅ ከሆንክ አስገባኝ ስትል ነበር አይደል?
Connection ነው መሰለኝ።
አሁን ያው ወንድ መሆኑን አረጋግጧል ማለት ነው።
አዎ፣ ጥያቄ ነበረ።
ወንድ ልጅ
ወንድ መሆኑን አረጋግጫለሁ በል።
ጥያቄ ነበረኝ።
ወንድ መሆኑን አረጋግጫለሁ በል።
አዎ፣ አረጋግጫለሁ። አዎ፣ አረጋግጫለሁ።
እሺ፣ ስለዚህ
እኮ አረጋግጫለሁ።
እኮ እሺ፣ ወንድ ልጅ ከሆንክ፣ ወንድ ልጅ እንደሆንክ አሁን ካመንክ እኔ እኔ ወንድ ልጅ እንደሆንክ ታምናለህ አታምንም?
ማንን? እሱን? ልጠይቀው እሱን።
ቆይ አንዴ ተረጋጋ። ወንድ ልጅ እንደሆንክ ታምናለህ አይደለ? ለምን እኔ አታመልከኝም ታዲያ? ወንድ ልጅ ታመልክ የለ?
አስጨርሰኝና እኔ ሊጠራ ይችላለሁ ስራ ቦታ ስለሆንኩ።
አላምንም።
እሺ፣ አላምንም አለ እኮ። እሺ።
አዎ፣ ወንድማ ወንድ ነህ።
በጣም ጥሩ። ታዲያ ለምንድን ነው የማታመልከኝ እኔን? ለምንድን ነው የማታመልከኝ?
አይፈቀድማ እንድናመልክ። እኛ ሰው የሰው ልጅ አንተ ሰው እንዲያመልክ አይፈቀድም። ደግሞ ኢየሱስ
እሱን ነው የጠየቀው። ሊዲያ ተረጋጊ፣ ተረጋጊ። እሱን ነው የጠየቀው። አንቺ ጋር ይመጣልሻል፣ ጠብቂ።
እሺ፣ እኔ ለምንድን በጣም ጥሩ።
አንተ እኮ ሰው ነህ።
ስለዚህ ሰው ስለሆንኩ አልመለክም አይደለ?
አንተ እኮ ሰው ነህ።
በጣም ጥሩ። ሰው ስለሆንኩ አልመለክም። ሰው እንዳልመለክ ያደረገኝ ሰው መሆኔ ነው አይደለ? አ
አንተ ሰው ነህ።
በጣም ጥሩ። ይሄን ሰው ታዲያ ለምን ታመልከዋለህ ነው የኔ ጥያቄ። አሁን እና ያው እና ይሄን ሰውዬ ለምን ታመልከዋለህ?
አዎ።
ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኩህ ሰው ልትፈርዱ ትፈልጋላችሁ ይላል። ይሄን ሰው እያመለከው አይደል?
እኮ ጥያቄ አለኝ።
ይህን ሰው ለምን ታመልከዋለህ? እኔን አላመልክም አልከኝ። ለምን ስለ ሰው ስለሆንክ አልከኝ። ያውና ሰው ነኝ እያለ ኢየሱስ ኢየሱስ ሰው ነኝ እያለ እየተናገረ ለምን ታመልከዋለህ?
ማንን?
ጌታ ሰው
ደንበኛ ጠያቂ እኮ ነው ይሄ ባለጌ።
እሺ።
ኢየሱስ ወደ ምድር የመጣው እኛን ለማዳንና ሰው ሆኖ እኛን ለማዳን ስለሆነ ነው።
ለምን መጣ አይደለም ጥያቄ። ምንድነው ከተባለ ኢየሱስ ሰው ነው ነው አይደለ? የመጣበትን ዓላማ እናወራለን። ነገር ግን አሁን ይህን ሰው አንተ ታመልከዋለህ አይደለ?
እኔ ጥያቄ አለኝ ለአንተ እ?
ይህን ጨርሰ አንተ ሰው እንደ ሰው አላመልክም ብለሃል። ለምን ሰው ታመልካለህ? ለምን ይህን ሰው ታመልከዋለህ?
ሰው
ይህን ሰው ለምን? ኔትወርክ በጣም አስቸጋሪ ነው። የማን ስልጣን። እሺ፣ ሌላ ክርስቲያን አለ? ኔትወርክም ስላለ ሊዲያ አለሽ?
አለ።
እሺ፣ ይህን ሰው ታመልኪዋለሽ አታመልኪውም? ይህን ሰው ታመልኪዋለሽ አታመልኪውም? ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ እኔ ሰው ነኝ ይላል።
እና ራሱ አልኮት እኮ ራሱን ከፍ ከፍ ማድረግ ራሱ ለእኛ ምሳሌ አድርጎ ምሳሌ እያስተማረ ነበረ። ስለዚህ በሰው መልክ ይዞ ራሱ ሰው ሆኖ ስለመጣ እሱ ሰው ብሎ ነው ያስተማረንም ያወራው። ግን አምላካችን ስራ ከጨረሰው በኋላ ምንድን ነው ያለው? ፊልጵስዩስ 2:2 ላይ እሱ ከፍ ከፍ አድርገን እንድናመልክ በሱ ዮሐንስ ወንጌል እና 14 ላይ ያለ እሱ ጀነት እንዳንገባ መንግስተ ሰማያት እንዳንገባ ነው እየነገረ የነበረው። እና ፊልጵስዩስ 2:6 ላይ ምንድን ነው ያለው? አምላካችን ትእዛዝ የሰጠው ምን ብሎ ነው?
እሺ ይኸውልሽ፣ በሰማይም ላይ ሰው ነው፣ ምድርም ላይ ሰው ነው፣ በሁሉ ቦታ ሰው ነው ኢየሱስ ክርስቶስ። በሰማይም ላይ ራሱ ሄዶ ሰው ነው። እዚህ ምድር ላይ ሲመጣ ነው እያለው ይሰክሳቸዋል አይደል? ውሸት ነው። በሰማይም ላይ ራሱ ከሄደ በኋላ ሰው ነው። ማስረጃ ትፈልጊያለሽ? ሰው ነው።
እና በምን እርግጠኛ ሆንክ ውሸት እንደሆነ?
ማስረጃ ላሳይሽ መጽሐፍ ቅዱስ ላይ ምድር ላይ ሲመጣ ጊዜ ነው ሰው የሆነው ትሉናላችሁ። በምድርም በሰማይም ሰው ነው ኢየሱስ ክርስቶስ። በምድርም የሰው ልጅ ነው፣ በሰማይም የሰው ልጅ ነው። ማስረጃ ከፈለጋችሁ ላሳያችሁ።
እስቲ ንገረኝ።
ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ይላል አይደለ? እርሱም በሰማይ የሚኖረው የሰው ልጅ ነው እያለ ይናገራል። በሰማይ የሚኖረውን ማንነት የሰው ልጅ እንደሆነ ይናገራል አይደለ? እ? ይናገራል አይናገርም?
ዮሐንስ ወንጌል ምዕራፍ 1ን አንብብ አንተ። ለዚህ አሁን ላመጣህላት ጥያቄ መልሱም ዮሐንስ ወንጌል ምዕራፍ 1 ላይ አለ።
አንድ ቆይ አንዴ፣ በሰማይ ላይ ራሱ ሰው እንደሆነ ላሳያችሁ። ይሄን እንጨርስ። አንብቤ እዚህ ጋር ምን ይላል? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም ይላል። እርሱም በሰማይ የሚኖረው ምንድነው አለ? አምላክ። በሰማይ የሚኖረው ምንድነው አለ? የጌታ ሰው ጌታ ዘመናቸውን ይባርከው። በሰማይ የሚኖረው ምንድን ነው? አምላክ ነው።
በሰማይም የሚኖረው የሰው ልጅ ነው
እያልኩት እኮ ነው።
ስለዚህ ምን ትላላችሁ?
ቆይ ሊዲያ ዝም በይ አንቺ።
እሱ ምድር ላይ ሲመጣ ነው ራሱን ለእኛ ሲል ሰው ያደረገው።
ለእሷ ነው እኮ እየተመለሰ ያለው።
በሰማይ የሚኖረው ራሱ ሰው ነው፣ የሰው ልጅ ነው። ካረገም በኋላ ሐዋርያቶቹ ፍጹም ሰው ፍጹም አምላክ ብለው አልጠሩትም። ነገር ግን ሰው ነው ብለው ነው የገለጹት። ዋና ላሳያቸው እዚህ ጋር ሌላ ማስረጃ ልስጣላችሁ። አንብቡት እዚህ ጋር አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው አለ። ይህን ቃል ጳውሎስ እየተናገረ ያለው ኢየሱስ ክርስቶስ ካረገ በኋላ ነው። ፍጹም ሰው ፍጹም አምላክ ነው ብሎ አይደለም፣ ሰው እያለ ቃል በቃል ያስቀምጠዋል። ኢየሱስ ክርስቶስ ሰው ነው። ስለዚህ ሰው አታምልኩ ነው ጥያቄው።
እና በእኛ መሀልና በእግዚአብሔር መሀል ኢየሱስ ክርስቶስ ለምንድን ነው እናንተ ሰውን ብላችሁ እመኑ፣ ግን ለምንድን ነው በእኛ መሀል በሰው መሀል ለምንድን ነው ጣልቃ የገባው? ለምንድን ነው? ምክንያቱም
ለምንድን ነው ጣልቃ የገባው በእኛና በአምላክ መካከል ከተባለ ቃልን ለማስተላለፍ ማስረጃ ቃልን ለማስተላለፍ እንደ ነቢይ ነው ማለት ነው። ማስረጃ የዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን ይላል? እግዚአብሔር የሰማሁትን እውነት የምነግራቸው ሰው ነኝ አለ። አየሽ፣ በሰዎችና በእግዚአብሔር መካከለኝነቱ ለምንድን ነው የሚለውን የሰማሁትን ስለምናገር ነው አለ። ቃልን ያስተላልፍለታል እግዚአብሔር፣ ለሰዎች ይናገራል። ማን ነው ይሄ ታዲያ መገለጫው? ነቢይ ማለት ነው። እግዚአብሔር ሰምቶ ለሰዎች የሚያደርስ ማን ነው? ቃልን ነቢይ ነው አይደለ? ነቢይ ነው አይደለ?
ነው።
አሜን ነው በቃ። ስለዚህ ነቢይ ነኝ ያለ ቃል ነቢይ
እና በእኛ መሀልና በሰው መሀል እውነተኛ ሆኖ የሚናገር ከሆነ እሱ ኢየሱስ ክርስቶስ እንደማያሽ ታምናላችሁ? አይዋሽማ። ማይዋሽ ከሆነ ያለ እኔ መንግስተ ሰማያት አትወርሱም ይላል። አራት ነጥብ። እንዴት ኢየሱስ ክርስቶስ ይዋሻል? ይዋሻል? የቱ ጋር ነው የዋሸው? ምን ብሎ ነው የዋሸው?
ፊልጵስዩስ ያልሽው ለምን መረጃ ነው የመጣው? ፊልጵስዩስ ያልሽው ሁለት
አንተ ለምን ቆይ በመጀመሪያ የጠየኩት እንዲመለስልኝ ዮሐንስ ምዕራፍ 1 ቁጥር 1ን አታነብም?
ኢጃርቱ
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል።
ኢጃርቱ ይሰማሻል?
እሱን አንብብ።
ኢጃርቱ ኢጃርቱ ልትረብሺ ነው ወላ ይጨርሱ ሁለቱ። መጀመሪያ ጠብቂ፣ ተረጋጊ፣ ጣልቃ አትግቢ።
እሺ ኢየሱስ ክርስቶስ ይዋሻል ወይንስ አይዋሽም ስትል ይዋሻል ብያት አይ አይዋሽም ብላኝ ነበር። አሁን እዚህ ጋር ላሳይሽ ነው። ዮሐንስ ወንጌል ምዕራፍ 7 ቁጥር 8 ላይ እናንብብ። እናንተ ወደዚህ በዓል ውጡ አላቸው ሐዋርያቶችን ማለት ነው። እየሰማች ነው ሊዲያ?
አዎ እየሰማኝ ነው።
እናንተ ወደዚህ በዓል ውጡ፣ እኔስ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም አላቸው። ይህንም አላቸውና በገሊላ ቀረ ይላል። ስለዚህ ምን ብሏቸዋል? ወደ በዓሉ ውጡ ብሏቸዋል። እኔ ግን አልወጣም ብሏል አይደለ? እኔ አልወጣም እናንተ ውጡ ብሏቸዋል ወደ በዓሉ አይደለ? ከዚያ በኋላ ግን እሱ ምን አደረገ? ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዚያን ጊዜ እርሱ ደግሞ በግልጽ ሳይሆን ተሰውሮ ወይንም ተደብቆ ወጣ ይለናል። አይሾ እኔ አልወጣም ብሎ ተናግሯቸው እናንተ ሄዱ ብሏቸው ከዛ ተደብቆ ወጣ ሄደ ወደ በዓሉ። የጌታ ሰው ለምን ያሻል? ኢየሱስ ለምን ያሻል? አልወጣም ብሏቸው ተደብቆ ወጣ እንደገና ይለናል። እነሱ ሳያዩት ያው ተደብቆ ተሰውሮ ወጣ እንዳያዩት ማለት ነው። ለምን ያሻል? ውሸት
እና እሱ ነው ውሸት ሆኖ በእሺ እሱ ውሸት ሆኖ ነው ለእናንተ ደግሞ ያ ነገር እንትን ያለው እሱ ውሸት ነው። አሁን ለምንድን ነው ያለው?
ያው እናንተ ወደዚህ በዓል ውጡ አላቸው። እኔ ግን አልወጣም ብሏቸው ነበር፣ ግን ተደብቆ ወጣ እያለን ነው።
ያ ቦታ ብቻ ነጥቡ እሱ ብቻ መያዝ ብቻ ሳይሆን ሙሉ ምዕራፍን ስታነበው የዚህ መልስ ታገኛለህ ማለት ነው። ከታች እስከ ከላይ እስከ ታች ስታነበው የእሱ መልስ ታገኛለህ።
አንብቢ። ወላሂ ዛሬዎች ደግሞ ክርስቲያኖች ይለያሉ። የጠየቁት ጥያቄ ማስረጃ ሳመጣላቸው ከላይ ከአንድ ጀምረህ አንብብ፣ ከላይ ከአንድ ጀምረህ አንብብ። እሺ አንብቢ። ያው ምንም አዲስ ነገር የለውም። አንብቢ። ታነቢያለሽ?
አንብበው አንተ።
አንብቢ። ጌታ እሺ አንብብልሽ፣ በቃ ላግዝሽ። ከዚህም በኋላ ኢየሱስ ከአይሁድ ሊገሉት ይፈልጉት ስለነበረ በይሁዳ ሊመለስ አይወድም ነበርና በገሊላ ይመላለስ ነበር። የአይሁድም የዳስ በዓል ቀርቦ ነበር። እንግዲህ ወንድሞችህ ደቀ መዛሙርትህ ወዴት እንደምታደርገው ስራ እንዲያዩ ከዚህ ተነስ፣ ራሱን ሊገልጥ እየፈለገ በስውር ይሰራ ነበርና እነዚያ ወደ ወንድሞችስ እንኳ አላመኑበትም ነበረ። ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ እናንተ ወደዚህ በዓል ውጡ፣ እናንተ ወደዚህ በዓል ውጡ፣ እኔስ ገና ጊዜ አልተፈጸመምና ወደዚህ በዓል አልወጣም አላቸው። ያው እናንተ ውጡ እኔ አልወጣም ብሏቸዋል አይደለ? ይህንም አላቸውና በገሊላ ቀረ። ትንሽ ጠበቀና ልክ ሲወጡ ጊዜ አረጋግጦ ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዚያን ጊዜ እርሱ ደግሞ በግልጽ ሳይሆን ተሰውሮ ወጣ ይላል። እዚህ ጋር አልወጣም
ላይ ምንድን ነው ያለው? ራሱን ሊገልጥ ስለፈለገ ራሱ ደብቆ ይሰራ ነበረ።
ምን አገናኘው ከዚህ ጋር? እናንተ ወደ በዓል ውጡ ብሏቸዋል አላለም?
እና ታች እኮ ተደብቆ ሄዳ እያላ ነው። ሂዱ ብሎ ተደብቆ እየሄዳ ነው ይላል። ላይ ደግሞ ራሱ ሊገልጽ ስለፈለገ ራሱ ይደብቃ ይሰራ ነበረ ይላል። እንዴት ነው የማይገናኘው?
የቱ ጋር ነው የሚለው?
እስቲ አንብቦ።
ያ የቱ ጋር አንብብልሽ? ቁጥር ስንት ላይ?
ላይ ቁጥሩን አላወቅኩም። ላይ ነው እንደዛ ብላ እንትን የወረድከው።
እዚህ ጋር ምን አገናኘው? ወደ በዓል ቀን ይኸው በዓል ቀን እንደሚሄድ ከዚህ ጋር ነው እኮ የሚጀምረው። ስለዚህ ስለ በዓል አይደለም የሚያወራው። እናንተ ወደዚህ በዓል ውጡ አላቸው። ወደ በዓል ማለት ነው። በዓል አለ በሰዓቱ። እኔ ግን አልወጣም አላቸው። ያው እዚህ ጋር አልወጣም አለ፣ እዚህ ጋር ደግሞ ወጣ ይለናል። አልወጣም ብሎ ተናግሮ ዋሽቷቸው ወጣ። ለዚያም ተደብቆ ነው የወጣው ይለናል፣ ተሰውሮ።
እና ለምሳሌ አንተ ለምሳሌ እንደ አንተም ከሆነ አንተ ራሴ ይሄ ነገር አላደርገውም ብላ እኮ መመለስ ትችላለህ እኮ። አላደርገውም ብላ መስራት ትችላለህ መልሰህ።
አሁን ስለኔ አይደለም ሰጊቱ፣ ወደ በዓሉ አልወጣም ሂዶ ብሏቸው ሆን ብሎ እኮ ነው። ይሄን እየዋሻቸው እኮ ነው። ተደብቆ ወጣ ይላል። ተሰውሮ ተሰውሮ ወጣ። መደበቅ ታውቂያለሽ? መሰወር።
ከማን ነው የተደበቀው?
ያ ተደብቆ ተሰውሮ ወጣ እያለ ነው። መሰወር ታውቂያለሽ? መደበቅ ተደብቆ እንዳያዩት ማለት ነው። እና እኔ አልወጣም አላቸውና ከዛ ተደብቆ ወጣ።
እና እሱ አሁን እናንተ ምን ብላችሁ ነው የምታምኑት? እኔ ልጠይቅ።
ኢየሱስ ነቢይ ነው ብለን ነው የምናምነው። ባጭሩ ነቢይ ነው፣ ሰው ነው። መጽሐፍ ቅዱስም ላይ ስለሚል ማለት ነው። ነቢይ እንደሆነ ላሳይሽ።
ይላል፣ ቦታም አውቃለሁ። እና ነቢይ ነው ብላችሁ ሙሉ በሙሉ የምታምኑት ከሆነ ነቢዩና ሶሎላ ነው የምትሉት፣ የእናንተ ነብዩ መሐመድ የምትሉት አላቅም፣ ግን ይቅርታ ማውራት አቅቶኝ ነው።
አሜን ነው።
እና እሱም እንደማይዋሽ ኢየሱስ ክርስቶስም ነብይ እንደሆነ እሱም እኩል ነብይ እንደሆነ ታምናላችሁ። ሁለቱም እንደ ነብይነቱ ለፈጣሪ እየተገዛ ይሰራል ብላችሁ ነው የምታምኑት።
እሺ፣ ቀጥይ።
እና እንደሱ የምታምኑት ኢየሱስ ክርስቶስ እንደዛም ይዋሻል ትላላችሁ። ነብይ እንዴት ነው የሚዋሸው?
መጽሐፉ ያለውን ነው
አስፈለገ?
መጽሐፉ ያለውን ነው እየነገረን። ተረጋጊ፣ ልመልስልሽ። ለምን ትዋሻለህ ትላላችሁ የምትሉ እኛ ውሸታም ነው እያልን አይደለም። መሲሁን ውሸታም ያለ ሙስሊም ከእስልምና ይወጣል። ተረጋጊ፣ ቀስ በይ። መጽሐፍ ላይ ያለውን ነው ለአንቺ እያሳየሁሽ ያለሁት መጽሐፉ ያለውን እንጂ እኛ ይሄን አናምንበትም። ሻል አይደለ? መሲሁን አንድ ሙስሊም ውሸታም ነው ያለ ወላሂ ከእስልምና ይወጣል። መሲሁን ውሸታም ነው ብሎ ያመነ ሙስሊም ከእስልምና ይወጣል። ሙስሊም ግን እንደዛ ብሎ አያምንም። መሲሁ እውነተኛ ነው ብሎ ነው የምናምነው እኛ። መጽሐፉ የሚለውን አሁን ያሳየሁሽ። ሻል
እና እዚህ ስፍራ እኮ ይቅርታ ግን እንደዛ ብሎ ሄደ አለው እንጂ ዋሽቶ ሄደ ይላል።
ምን ማለት ነው? እኔ አልወጣም እናንተ ውጡ አላቸው አይደለ? ከዚያም ወጣ እሱ ተደብቆ ይላል።
ትእዛዙን ሰጥቷል። አልሄድምም ብሏል። ብሎም ሄደ።
አልወጣም ብሏል።
አልሄድምም ብሎ ሄደ። ዋሽቶ ሄደ አይልም እኮ ያ ሰዎቹ ራሱ ያለው ሰዎቹ ራሱ ዋሻው አላለም። አንተ እሱ ዋሽቶ
መቀበል አይጠበቅበት። ሸጊት ይኸውልሽ፣ ዋሸ ማለት አይጠበቅበትም። ለምሳሌ አንቺ አጎትሽን ወደዚህ በዓል ሂድ እኔ አልመጣም በቃ አልሽው። ከዛ ተደብቀሽ እንደገና ተሰውረሽ ሄድሽ። ይሄ ውሸት እኮ ነው።
ይሄ ነው። እሺ ማርያም mute ሽን ማርያም mute ሽን አንሺው ከላይ ማርያም እናቴ ወይንም የታናሰ እሺ ከላይ ያለሽው ሰላም፣ እንዴት ነሽ? ጸጋና ሰላም ይብዛልሽ።
አሜን። ለአንተም ይብዛል ወንድሜ። እንዴት ነህ?
ደህና ነኝ። እሺ ጥያቄ አለሽ ወይንስ ጥያቄ ለመጠየቅ ነው የመጣሽው? ብራይት።
አይ፣ ጥያቄ ልጠይቅህ ሳይሆን ለአንተ መልስ ልሰጥ ነበር የመጣሁት እና ግን በመጀመሪያ ከይቅርታ ጋር አንድ ነገር ልንገርህ።
አይ አብሽር፣ ተናገሪ።
ጥሩ፣ እድሉን ስለሰጠኝ እግዚአብሔር አምላክ አብዝቶ ዘመንን ይባርከው። አንተ ስለ ሃይማኖት ስታስተምር ወይም ደግሞ ስለ አንድ ነገር እዚህ ጋር መተህ ስትናገር በመሰረቱ የክርስትና እምነት ወይም ደግሞ የሌላውም እምነት ቢሆን በእኛ ወይም ደግሞ በአንዳንድ አማኞች እኩል የሚገለጽ አይደለም። እች ልጅ ስትናገር የገባትን ያህል ትነግርሃለች፣ አንተም ስታወራ የገባህን ያህል ታወራለህ እንጂ የክርስትና እምነት ወይ በእኔ ወይም ደግሞ በእሷ አይነት የሚገለጽ አይደለም። ገባህ አይደል? እና ከስር እምነቱን ባታንቋሹ፣ ያንተም እምነት ባይንቋሽሽ የሌላውም እምነት ባይንቋሽሽ ባይነኝ እንደኔ። እና ደግሞ ኢየሱስ ክርስቶስ ሰው ነው እና በምድርም ሰው ነው በሰማይም ሰው ነው ላልከው ነገር ያመጣው ቃል የዮሐንስ ወንጌልን ነው አይደለ? ለሁለት ንግግሮች ብቻ መልስ ልሰጥ እፈልጋለሁ። አንደኛ ኢየሱስ ይዋሻል ላልከው፣ ሁለተኛ ነገር ደግሞ ኢየሱስ በሰማይም በምድርም ሰው ነው ላልከው ነገር ለዚህ ብቻ በቻልኩት አቅም መልስ ልስጥም። ኢየሱስ ክርስቶስ ሰው ነው ላልከው ነገር ኢየሱስ ክርስቶስ ሰው አይደለም። ሰው ላለመሆኑ ደግሞ ማስረጃ አለሽ ወይ ካልከኝ፣ አዎ ማስረጃ አለኝ። ከምን ላይ? ከመጽሐፍ ቅዱስ ላይ የዮሐንስ ወንጌል ምዕራፍ 1 ቁጥር አንብብን ማንበብ ከቻልክ ወይም ደግሞ መጽሐፍ ቅዱስ በእጅ ስላለ እኔ ላንብብልህ።
ጭራሽ ላውራ?
አዎ አውራ።
ሰው አይደለም ብለሻል። አሁን ሰው ነኝ ያለበትን ኢየሱስ ቃል በቃል ራሱ የተናገረበትን ላሳይሽ።
እሺ።
አይ ኢየሱስ ክርስቶስ ራሱ እኔ ሰው ነኝ ብሎ ተናግሯል። ያው ነው እዚህ ጋር።
እስቲ።
ያው ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ሰው ነኝ ይላል።
ምዕራፍ ቁጥር 40 እሺ። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳቸውን ሰው ልትገሉኝ ትፈልጋላችሁ። አብርሃምም እንደዚህ አላደረገም።
አዎ፣ ያው ሰው እንደሆነ ቃል በቃል ይናገር። ከእግዚአብሔር የሰማውን እውነት የሚናገር ሰው እንደሆነ ተናግሯል።
Okay። እኔ ደግሞ ሰው ላለመሆኑ ከዮሐንስ ወንጌል ላይ ከምዕራፍ 1 ያለውን እኔ ልመልስልህ። ሰው ላለመሆኑ እሱ ሰው ነኝ አለ። አዎ በምድር ላይ ያለ እውነት ነው፣ ሰው ነበረ። ግን ምን አይነት ሰው የሚለውን ነገር ልንገርህ።
በሰማይም ሰው ነው። ላሳይሽ። Okay፣ ሰው እንደሆነ በሰማይም ላሳይሽ።
እሺ።
ቅድም ያሳየሁትን አይተሸዋል። ኢየሱስ ክርስቶስ ሰው እንደሆነ ቃል በቃል ተናግሯል። አይተሸዋል አይደለ? ቅድም
እኮ ለእሱ መልስ እኔ ልስጥ እያልኩ እኮ ነው ወንድሜ። ይኸው አሁን ለዚህ የሚሆን መልስ ልስጥክ እያልኩ ነው።
እሺ፣ እዚህ ጋር ሰው ነው የሚለው ተሳስቷል፣ አምላክ ነው። እንደሱ ከሆነ ኢየሱስ ጋር ልትጋጭበት
No አይደለም፣ ተሳስቷል እያልኩ አይደለም። ግን ምን አይነት ሰው ወይም ደግሞ ለምን ሰው ነኝ አለ የሚለውን መልስ ልመልስልህ እኮ ነው።
ሰው ነኝ ካለ በኋላ አምላክ ልታደርጊው ከሄድሽ ከኢየሱስ ጋር የምትጣየው እኔ አያገባኝም።
ቆይ አስጨርሰኛ።
ኢየሱስ ያስጨረሰሽ እኔ አይደለሁም። ኢየሱስ ምን አለ? እኔ ሰው ነኝ አለ። ሰው አይደለህም ብለሽ አምላክ ነው ካልሽ ከእርሱ ጋር የምትጣየው። አይ ተጣዩ፣ እኔ አይመለከተኝም።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያው በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ነበረ፣ ጨለማም አላሸነፈውም ይላል። ወንድሜ ይኸውልህ፣ በመጀመሪያ ኢየሱስ ክርስቶስ በሰማይ ባለ ጊዜ ብርሃን ነበር። ነገር ግን ሁሉ በእርሱ ነበር፣ ከእሱ ነበረ፣ የእሱ ነበረ። ጸጋና እውነትን ተሞልቶ ደግሞ በእኛ አደረ። እኛንም ደግሞ ከኃጢአት ባርነት ነፃ ሊያወጣ የሰው ስጋ ለብሶ ወደ ምድር መጣ ማለት ነው እንጂ አዎ ኢየሱስ በምድር ባለበት ጊዜ 30 ምናምን 33 ዓመት ተኩል ሲኖር ሰው ነበር። ይሄን ማናችንም አንክድም። ወይም ኢየሱስ ክርስቶስ በምድር በነበረበት ሰዓት ሰው አይደለም የሚል ካለ እንደኔ ክርስቲያን አይደለም፣ ወይም ወንጌሉ አልገባውም ልልክ እችላለሁ። ገባ። ነገር ግን ዋናው point ኡ ኢየሱስ በምድር በነበረበት ሰዓት ሰው መሆኑ ሳይሆን ከዛ በፊት የት ነበረ፣ ከዛስ በኋላ የሚለው ነው። ሁለተኛ ነገር ደግሞ አንተ ያልከው ኢየሱስ ክርስቶስ ይዋሻል ነው። የቱ ጋር ብላ ስጠይቅ ልጅቷ
አንቺ ስለዚህ ዮሐንስ 1:1 ላይ ሄድሽ ጨረሽ። እዛ ዮሐንስ 1:1 የሚናገረው ስለ ኢየሱስ ነው። ቃል የተባለው ኢየሱስ ነው እያልሽ ነው።
አቤት።
ቃል የተባለው ዮሐንስ 1:1 ላይ በመጀመሪያ ቃል ነበር የሚለው ኢየሱስ ነው እያልሽ ነው።
አዎ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይኸው
ቃል የተባለው ኢየሱስ ክርስቶስ ነው።
አዎ፣ ጸጋና እውነት ተሞልቶ ደግሞ በእኛ አደረ።
ኢየሱስ የሚለው ቃል የት አለ? አሁን እህት ወገናችን ክርስቲያን ኢየሱስ የሚለው ቃል የት አለ? እዛ ነው።
Okay፣ ምዕራፍ 1 ላይ።
ነው። ኢየሱስ ነው ቃል የሚል መጽሐፍ ቅዱስ ላይ በፍጹም የለም። ኢየሱስ ቃል ነው የሚል
ኢየሱስ ቃል ነው የሚል መጽሐፍ ቅዱስ ላይ የለም። ትክክል ነህ። አዎ፣ አልተሳሳትክም። ኢየሱስ ቃል ነው የሚል መጽሐፍ ምዕራፍ 1 ላይ የለም። ግን ደግሞ ምን ይላል መሰለህ? ልክ
የትኛውም ቦታ ላይ ኢየሱስ ቃል ነኝ ያለበት ቦታ ካለ አሳዩኝ፣ ችግር የለም። ይሄ መሰረታዊ ጉዳይ ነው። ኢየሱስን አምላክ ለማድረግ የሄዳችሁበት ቃል የሚለውን መንገድ ቀላል ነገር አይደለም። ስለዚህ እንዲህ ጥቃቅን ነገርን ተናግሮ ሄዶ ኢየሱስ ክርስቶስ አምላክነቱን የሚገልጽ ቃል መሆኑን ሳይናገር ሄደ ማለት ከባድ ነገር ነው። ቃል ነኝ አላለም ኢየሱስ፣ በፍጹም ቃል አይደለም እርሱ።
እሺ ስማኝ፣ እዚህ ዮሐንስ
በተስፋ ቃል ደረጃ ተገብቶ ነበር ወይ ለነቢያት? አዎ፣ በተስፋ ቃል ደረጃ ተገብቶ ነበር። ያ ማለት ግን ያ ራሱ የአምላክ ቃል ነው ማለት አይደለም። አምላክ ለነቢያት ወደፊት ኢየሱስ የሚባልን እልካለሁ ብሎ ቃል ገብቶላቸው ነበር። የተስፋ ቃል ነው እሱ። ገብቶሻል? ኢየሱስ ላሳየሽ የተስፋ ቃል እንደሆነ ማስረጃ ልስጥሽ።
እኔ አንድ ቃል ልንገርህ። ከዛ በፊት አንተ ለእኔ ከማሳየት በፊት እኔ አንድ ላሳይክ፣ ላንብብልህ፣ ወይም አንተ ታነባለህ ቦታ ልንገርህ።
ችግር የለም።
ጥሩ። እዚህ ዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 14 ጀምሮ ቃልም ስጋ ሆነ ጸጋና እውነትንም ተሞልቶ በእኛ አደረ፣ እንደ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አሳየን ይላል። ምዕራፍ ቁጥር 1 ከምዕራፍ 14 እስከ 15 ያለው አይክ አይደለ?
ስጋ ሆነ የሚለውን እግዚአብሔር በነቢያት በኩል ተስፋ ገብቶላቸው ነበር፣ በተስፋ ቃል ደረጃ ማለት ነው። ኢየሱስ በተስፋ ደረጃ የተገባ ቃል ነው። የተስፋ ቃል ገብቶሻል። ለእነ አብርሃም ላይ ሌሎችም፣ ለእነ ዳዊት ላይ ለሌሎችም ወደፊት ኢየሱስ የሚባልን አካል እልካለሁ ብሎ ቃል ገብቶላቸው ነበር። ያ የተስፋ ቃል ነው
እኮ። ያ ቃል ደግሞ ኢየሱስ ነዋ።
የተስፋ ቃል እኔ ለምሳሌ ሂጂ እዛ የሆነ ቦታ አደርግልሻለሁ ብዬ ተናገርኩኝ። ይሄ ቃሌ ነው ሄዶ ያ ነገር የሆነው ወይንስ ቃል የገባሁት ነገር ነው የተፈጸመው? ቃል የገባሁት ነገር ነው የተፈጸመው።
ምን አልከኝ? አልሰማሁህም። አዎ፣ okay።
አዎ፣ እንደዚያ ነው። ስለዚህ ኢየሱስ ክርስቶስም የተስፋ ቃል ማለት ተስፋ ተገብቶ ነበር ለነቢያቶች፣ ወደፊት ቃል ተገብቶላቸው ነበር ነቢያት በነቢያት
ምን የሚል ቃል ተገባላቸው?
አሁን እሱን ላሳይሽ ነው ላሳይሽ። የሐዋርያት ስራ ምዕራፍ 13 ቁጥር 3 ላይ ይናገራል ምን እንደሆነ። ቃል ተገብቶላቸው ኢየሱስ የሚባልን አካል እንደሚያስነሳላቸው ለእስራኤል ያና ቃል የተገባው እዚህ ጋር ነው። ያ ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትን እርሱም ኢየሱስን አመጣ ይላል። ወደፊት ኢየሱስ የሚባል መድኃኒትን እልካለሁ ብሎ በተስፋ ቃል ደረጃ ተገብቶላቸው ነበር፣ እንደ ተስፋው ቃል ይላል። አዎ። ስለዚህ ኢየሱስ የሚባልን መድኃኒት እልክላችኋለሁ ብሎ በተስፋ ቃል ደረጃ ተገብቶላቸው ነበር ነቢያት። ያ ተስፋ ቃሉ ያኔ ተፈጸመ ዛሬ ላይ ነው እንጂ የአምላክ ቃል መጥቶ ኢየሱስን ሆነ ማለት አይደለም። በተስፋ ቃል የተገባ ነው ኢየሱስ ክርስቶስ ይሻል አይደለ? መድኃኒትም የሚያደርገው ራሱ አምላክ ነው፣ መድኃኒት ያደረገው ራሱ ማለት ነው። እና በተስፋ ቃል ደረጃ የነበረ እንጂ ያ የአምላክ ቃል ነው ማለት አይደለም።
እሺ፣ መጽሐፍ ቅዱስ ላይ እኮ ለተቀበሉት በእርሱ ለሚያምኑት ለእነርሱ የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው ይላል።
አዎ፣ ያን ስልጣን እንዲሰጥ የሰጠው ማን ነው? የአባቱ አብ። ላሳይሽ ማስረጃ ያው ዮሐንስ ወንጌል ምዕራፍ 17 ያና ላሳይሽ። አባቱ ነው ስልጣን የሰጠው፣ ስልጣን እንዲሰጥ ለሰዎች ማለት ነው። ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጄ ያከብርህ ዘንድ አክብረው። አሁን አዳምጪ። በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው አለ። ስልጣን የሰጠው ማን ነው? ለሰዎች ሕይወት እንዲሰጥ አባት አብ።
እኮ አባት አብ ይኸውልህ
እኮ ስልጣንን ሰጥቶት ነው እሱ ለሰዎች ስልጣን እንዲሰጡ አዎ፣ ያንን ህይወት እንዲሰጣቸው ዘንድ የዘላለም ህይወት ይሰጣቸው ዘንድ ስልጣንን ሰጥቶት ነው አብ።
ለሰዎች ስልጣንን ሰጠው አይደለ? አንተ አሁን
ከዚያ ያንን ተቀብሎ ኢየሱስ ደግሞ ለሰዎች ይሰጣል፣ ያስተምራል ማለት ነው። ያ የዘላለማዊ ህይወት የሚሰጣቸው ምንድን ነው ከተባለ ትምህርቱ ነው። ቀጥሎ ምን ይላል? ትምህርቱ የአምላክን አንድነት፣ የኢየሱስን ነብይነትና መልእክተኛነት ይሄን ነው ትምህርቱን ነው። ይኸውና እዚህ ጋር ምን ይላል? እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ህይወት አለ። የዘላለማዊ ህይወት ማለት ኢስላም ነው። የአምላክን አንድነት ማመን፣ የመሲሁን መልእክተኛነት ማመን። ይህንን ሰዎች ሲያገኙ ጊዜ ዘላለማዊ ህይወትን አገኙ ማለት ነው። አምላክ ለነቢያት ሁሉ የሰጠው
ወንድሜ ይሄ ቁጥር 3 ላይ እውነተኛ አምላክ የሚለው እኮ እሱ እውነተኛ አምላክ ስለምን እንደሆነ ያለውን እኮ እኔ አሁን ምንድን ነው ዮሐንስ ወንጌል ላይ እኮ አነበብኩልህ አይደል እንዴ?
ትንሽ እረፍት አድርግ እስኪ
በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበር።
አይደል? እዚህ ጋር የዘላለም እውነተኛ አምላክ እየተባለ ያለው
ريح نفسك شوي።
መርሐባ እሺ ኡስታዝ።
ትንሽ ትንሽ እረፍት አድርግ። ሱብሃነላህ። እዚህ ጋር ወገናችን ስትናገር የነበረውን ነገር እኮ ተከታትሎ ለእያንዳንዱ ነጥብ ማስረጃ አስደግፎ መልስ እያመጣልሽ ነው። አንዳንድ ቦታ ላይ እየደገምሽው ነው አንቺ ራስሽ ማለት ነው። እዚህ ጋር እኔ የምጨምርልሽ አንድ ነገር ምንድን ነው? ዮሐንስ ወንጌል 17:3 ላይ እውነተኛ አምላክ የሆንክ አንተን፣ እንግዲህ እውነተኛ ማለት አንድ ብቸኛ ማለት ነው ያስይዛል። የላከውንም ክርስቶስ ኢየሱስን ያውቁ ዘንድ ነው የሚለው፣ ገባሽ? ሁለተኛ ነጥብ ላይ ደግሞ ማቴዎስ 23:8ን ስታዩ አባታችሁ የሰማዩ ነው፣ በምድር ላይ ማንንም አባት ብላችሁ አትጥሩ አለ። መምህራችሁ አንድ ነው፣ እሱም ክርስቶስ ኢየሱስ ነውና ይላል። ሶስተኛ የሐዋርያት ሥራ ምዕራፍ 2:22 ላይ የእስራኤል ልጆች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከሎችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ።
እሺ ወንድሜ ይኸውልህ
Please, please, please፣ አልጨረስኩም። እስክጨርስ አንድ ሰው attack እንዳይረገኝ እኔ ዝም ብዬ አላልፍም። እያነበብክ ያለውን ነገር አድምጭኝ እስከ መጨረሻ ድረስ። ተግባብተናል። ለእናንተ የተገለጠ ሰው ነበረ። በማን በኩል? በእግዚአብሔር በኩል እያለሽ ነው። አንቺ ቤት በኩል አዙረሽ አምጥተሽ ነው እሱኑ ራሱን እግዚአብሔር ነው፣ ጌታ ነው፣ አምላክ ነው ልትይ የምትችይው ነው።
እሺ ላውራ ጨረስክ መሐመድ?
አዎ ጨርሻለሁ። ቀጥይ።
ጥሩ። ዮሐንስ ወንጌል ላይ ምዕራፍ 12 ከቁጥር 44 ላይ ያለውን ማንም ያነብልኝ ወይም እኔ ላንብብላችሁ ከዚህ ጋር። ኢየሱስም ጮሆ እንዲህ አለ።
አንብቢ።
እሺ፣ ኢየሱስም ጮሆ እንዲህ አለ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። እኔንም የሚያየኝ የላከኝን ያያል። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። ዓለምን ላድን እንጂ በዓለም ልፈርድ አልመጣሁምና። ቃሌን ሰምቶ የሚጠብቀው ቢኖር የፈረደበት ቃሌን ሰምቶ የማይጠብቀው ቢኖር የምፈርድበት እኔ አይደለሁም። የሚጥለኝ ቃሌንም የማይጠብቀው እርሱ የሚፈርድበት አለው። እኔ የተናገርኩት ቃል እርሱ በመጨረሻው ቀን ይፈረድበታል። እኔ ከራሴ አልተናገርኩምና፣ ነገር ግን የላከኝ አብ እርሱ የምለው የምናገረውንም ትእዛዝ ሰጠኝ። ትእዛዝም የዘላለም ሕይወት እንደሆነች አውቃለሁ።
ሰጪው ማን ነው? ማን የሰጠው?
ሰጪው የላከው ነው። ማን የላከው ካልከኝ ደግሞ እግዚአብሔር ነው የላከው።
አዎ፣ ኢየሱስ መልእክተኛ ነው ማለት ነው። Finish።
Okay፣ እንደዚህ እሺ። ታዲያ መልእክተኛ ነኝ ለምን አላለንም? ኢየሱስ ጮሆ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም ለምን ይለናል?
ያለበትን ቦታ ላምጣልሻ። ጥሩ ጥያቄ ነው። መልእክተኛ ነኝ ያለበትን ላምጣልሻ፣ ወይም የተባለበትን ቦታ ዮሐንስ ወንጌል 17:3 አልኩሽ እኮ ቀደም። ከእስራኤል ቤት ማለት sorry፣ ዮሐንስ ወንጌል 17:3 ብዬሽ ቅድም ጠቅሼልሽ ነበረ። እውነተኛ አምላክ የሆንክ አንተን የላከውንም ክርስቶስ ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት የሚለው የእግዚአብሔር ቃል ነው ብለሽ ታምኛለሽ አይደለ? በዚህ
አምናለሁ። أكيد።
በጣም ጥሩ። አንድ የቅድሙን ደግሞ የሐዋርያት ስራን እኔ አላልፈውም፣ አንቺ አለፍሽው። ምዕራፍ 2 ቁጥር ከ22 ጀምሮ ያለው ከእግዚአብሔር ዘንድ ለእናንተ የተሰጠ ሰው ነበረ።
ምዕራፍ 2 አላላለፍኩም። የትኛው ነው?
አቤት።
ዮሐንስ ወንጌል የቱ ጋር ምዕራፍ ስንት?
ምን የሚለው?
አሁን ያልከው ቃል የቱ ጋር ነው ያለው? የዮሐንስ ወንጌል ያልከው
እውነተኛ አምላክ የሆንክ አንተን የላከውንም ክርስቶስ ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት የሚለው
እሱ።
እኮ እኔ ራሱ አነበብኩኛል እንዲ አሁን።
17:3ን እኔ ነኝ ያነበብኩልሽ። የቱን ነው ታዲያ? ምኑ ጋር ነው ያለው? ምኑ ነው ያልሽኝ? የቱን ነው?
ወንዶች ሁሉ ስለ
ከእግዚአብሔር ዘንድ የተሰጠ ሰው ነበር የሚለውን?
ኢየሱስ አዎ፣ እሱን ነው የምልህ።
አዎ፣ የሐዋርያት ሥራ 2:22 ላይ ሂጂ።
ሐዋርያት ስራ 2:22። እሺ።
ያ ላንብብልሽ ወይም አንብቢ።
እያወጣውኝ ነው። ይኸው ምዕራፍ
እሺ።
ምዕራፍ 2 ቁጥር 22 ነው አይደል ያልከኝ? ሐዋርያት ስራ አንብበው ወይስ አንተ ታነባዋለህ?
እንደፈለግሽ አንብቢው ራስሽ ከፈለግሽ ማለት ነው።
የእስራኤል ሰዎች ሆይ፣ ይህን ቃል ስሙ። እራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች ምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። እርሱም በእግዚአብሔር በተወሰነው ሀሳብና
ትንሽ አቁሚልኝ። No, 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 please, please፣ እዚሁ ላይ አቁሚልኝና እስኪ ስለዚህ ሀሳብሽን ንገሪኝ። ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ ነው ያለሽ።
ሰው ነበረ።
አዎ።
እኮ ታዲያ ስለዚህ ደግሞ እንደዚህ ይኸውልህ፣ ወደ ታች መልሱ እኮ ይኸው ታች አለ።
No, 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 no፣ አልሄድም ወደ ታች please፣ አልሄድም፣ አልሄድም። እኔ እዚህ ጋር ያለውን ነገር ሳልጨርስ ወደ ሌላ አልሻገርም።
ይሄ ነው ችግሩ።
ለዚህ ነው የመለስኩሽ።
እሺ፣ ወደ ሌላ ትሻገር።
ያንቺ አይደለም ሰው ነበረ በሚለው ታምኛለሽ አታምኝም?
እንዴ፣ በደንብ አምናለሁ አልኩ እኮ። ኢየሱስ በምድር በነበረ ሰዓት ሰው አይደለም የሚሉት ካሉ እነሱ ክርስቲያን አይደሉም እኮ ብዬ አምኛለሁ።
በቃ ታዲያ
ይሄንንማ በደንብ አመንኩ።
በጣም ጥሩ። ሂጂልኝ። ነይ ነይ ነይ፣ ትንቢተ ሆሴ ላይ ሂጂልኝ። እሺ፣ ትንቢተ ሆሴ አንድ ላይ ሰብሰብ አድርገን እናመጣውና ከዛ በኋላ እንስማማለን። ችግር አይመጣም። ትንቢተ ሆሴ።
እሺ ትንቢተ ሆሴ፣ እሺ፣ ትንቢተ ሆሴ ምዕራፍ ስንት?
9